አርዕስተ ዜና። ህወሓት በ50 ዓመት ታሪኩ ከባድ ያለውን ፈተና ውስጥ መውደቁ ገለጸ። የኬንያ ፖሊስ በማዕከላዊ ናይሮቢና በአጎራባች አካባቢዎች የሚደረጉ ሰላማዊ ሰልፎች ከለከለ። የአሜሪካው ፕሬዚዳንት ጆ ባይደን ለመግደል ሲዝት የነበረው ግለሰብ ታሰረ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ባለፉት አስርተ ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህወሓት ህዝባዊ ወያነ ሓርነት ትግራይ በ50 ዓመት ታሪክ የከባዱ ፈተና ተጋርጦብኛል አለ። ፓርቲው በትግራይ ክልል መዲና መቀለ ለቀናት ሲያካሄድ የነበረውን የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ባወጣው መግለጫው የግል ጥቅምን ማስቀደም ፓርቲው ህልውና አደጋ ላይ መጣሉን አስታውቋል። ፓርቲው ትላንት ማክሰኞ ሐምሌ 9 2016 ዓ.ም ባወጣው መግለጫ በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰብሰብ በተደራጀ መልኩ መስራት እንዳላስቻለው ገልጸዋል። ፓርቲው በማዕከላዊ ኮሚቴ ውስጥ ያጋጠመውን ችግር ምንጭ ቡድንተኝነት፣ ጸረ ዴሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና ናቸው ብለዋል። ፓርቲው ከፌዴራል መንግስት ጋር ግጭት ውስጥ ከገባ በኋላ የሰሜን ኢትዮጵያ ጦርነት ተቀስቅሶ በህዝብ ተወካዮች ምክር ቤት አሸባሪ ድርጅት ተብሎ ተፈርጆ እንደነበር ይታወሳል። ከዚህ በኋላም ፓርቲው ንብረቱ ተወርሶ እንዲሁም በምርጫ ቦርድ ህጋዊ እውቅና መሰረዙ የፓርቲው ህልውና ያበቃለት አስመስሎት ነበር። ይሁን እንጂ ፓርቲው ለ2 ዓመታት የተካሄደውን ደም አፋሳሽ ጦርነትን ለማስቆም ከፌዴራል መንግስት ጋር የፕሪቶሪያ የሰላም ስምምነት ከተፈራረመ በኋላ የትግራይ ክልልን እያስተዳደረ ይገኛል። ፓርቲው በህዝብ ተወካዮች ምክር ቤት ተጥሎበት የነበረውን የአሸባሪ ቡድንተኝነት ፍረጃን ተነስቶለታል። ከዚህ በተጨማሪም በቅርቡ ህጋዊ ፓርቲ ሆኖ በምርጫ ቦርድ እንዲመዘገብ የፍትህ ሚኒስቴር መጠየቁ ይታወሳል። ህወሓት በማክሰኞ መግለጫው ላይም ህጋዊ ፍቃድ እንዲመለስለት ለፌዴራል መንግስት ጥሪ አቅርበዋል። ፓርቲው ክልሉ እያስተዳደረ ህጋዊ እውቅናን ለማስመለስ እንቅስቃሴዎች እያደረገ ቢሆንም ህልውናው አደጋ ላይ የጣለ ውስጣዊ ችግር እንደተጋረጠበት በመግለጫው ገልጸዋል። በድርጅቱ ማዕከላዊ ኮሚቴ ውስጥ የተፈጠረው ችግር ህዝቡ ከባድ ሸክም እንዲሸክም አድርጎት ቆይቷል ብለዋል ፓርቲው በመግለጫው። ህወሓት 2016 ዓ.ም ከመገባደዱ በፊት የፓርቲው አጠቃላይ ጉባኤ እንደሚያካሄድ ገልጾ የአጠቃላይ የጉባኤው ዓላማ ፓርቲው ህልውና ማረጋገጥ መሆኑን ጨምሮ አስታውቋል። ህወሓት በመግለጫው ይህ አጠቃላይ ጉባኤ እንዳይካሄድ ፍላጎት ያላቸው በፓርቲ ውስጥ ያሉ ቡድኖች መኖራቸውን ጠቁሞ ጉባኤው እንዳይካሄድ የሚያደርግ ምንም አይነት ምክንያት አይኖርም ሲል አስረግጦ ገልጸዋል። ፓርቲው በመግለጫው በትግራይ የከበሩ ማዕድናት ሀብት አያያዝና አጠቃቀም በተመለከተ ችግሮች መኖራቸውን አውስተዋል። ፓርቲው ይህን ያለው ከቅርብ ጊዜያት ወዲህ የክልሉ ባለስልጣናትና ታጣቂዎች በቀጥታ ተሳታፊ የሆኑበት ህገወጥ የማዕድን ብዝበዛ እንዲሁም በኢንቨስትመንት ስም የሚደረጉ የመሬት ወረራዎች መስፋፋታቸውን የተመለከቱ ሪፖርቶች እየወጡ ባሉበት ወቅት ነው። ፓርቲው የትግራይ ክልል ሀብት ላይ ጥብቅ ቁጥጥር እንዲደረግና በክልሉ ኢኮኖሚ ውስጥ ሚና እንዲኖረው ለማድረግ እንደሚሰራም ገልጸዋል። ህወሓት ሀገሪቱን ለ27 ዓመታት በጥምረት ሲመራ የነበረውን ኢህአዴግ መስራች እና አስኳል የነበረ ሲሆን በአገሪቱ አስተዳደር ላይ የተከሰተውን ህዝባዊ ተቃውሞ ተከትሎ የአመራር ለውጥ ከመጣ በኋላ ፓርቲው ለማዕከላዊ መንግስት ጋር ቅራኔ ውስጥ ገብቶ ነበር። በትግራይ ደም አፋሳሽን ጦርነት ለ2 ዓመታት ከተካሄደ በኋላ ህወሓት መልሶ ለመጠናከር ጥረት እያደረገ ሲሆን በተለያዩ ጊዜያት በአመራሩ ውስጥ አለመግባባቶች እንዳለ በተደጋጋሚ ሲነገር ቆይተዋል። በህወሓት አመራሮች ባለፉት ወራት በተደጋጋሚ ለቀናት የቆዩ ስብሰባዎች ሲደረጉ የቆየ ሲሆን በቅርቡ ባካሄዱ ስብሰባም ድርጅቱ በ5 አስርት ዓመታት ውስጥ ያላየውን ከባድ ፈተና እንደገጠመው መግለጹ በቀጣይ በሚኖረው ጉባኤው ላይ ይህንን ችግር ለመቅረፍ ጠንካራ እርምጃ ሊወስድ ይችላል የሚል ግምትን አሳድሯል። በክልሎች የሚደረገው የሀገራዊ ምክክር አጀንዳ ማሰባሰብ በመጪው ሳምንት ሊጀመር ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በክልሎች የሚደረገውን የአጀንዳ የማሰባሰብ የምክክር ምዕራፍ በቀጣይ ሳምንት እንደሚጀምር ገለጸ። የምክክር አጀንዳ ማሰባሰብ ሂደት የሚካሄድባቸው ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሐረሪ ክልሎችና ድሬዳዋ ከተማ አስተዳደር ናቸው። በሀገራዊ ምክክር ላይ አጀንዳ ሊሆኑ ይገባሉ የተባሉ ጉዳዮች የማሰባሰብ ሂደት በቅድሚያ የተካሄደው በአዲስ አበባ ከተማ ባለፈው ግንቦት ወር መጨረሻ ላይ ነበር። ይህንን ሂደት በቀጣይነት በሶስት ክልሎችና በድሬዳዋ ከተማ አስተዳደር ለማካሄድ የተወሰነው አጀንዳ በማሰባሰብ የሚሳተፉ ተወካዮች መረጣ አስቀድሞ ስለተጠናቀቀባቸው መሆኑን በሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት አቶ ዘገየ አስፋው ለኢትዮ ኢንሳይደር ተናግረዋል። በየክልሎች የሚኖር አጀንዳ የማሰባሰብ ሂደት በአዲስ አበባ ከተማ ከተካሄደው ጋር ተመሳሳይ እንደሚሆን ኮሚሽነር ዘገየ ገልጸዋል። በዚህም ሂደት መሰረት በየክልሉ ካሉ 10 የህብረተሰብ ክፍሎች የተመረጡ የወረዳ ተወካዮች ወደ ክልል ከተሞች እንዲመጡ ከተደረገ በኋላ ተመካክረው አጀንዳዎቻቸውን እንዲለዩ ይደረጋል። እነዚህን ተወካዮች ከክልል ባለድርሻ አካላት ጋር በቀጣይ ምክክር ያደርጋሉ ነው የተባለው።
የኬንያ ፖሊስ በማዕከላዊ ናይሮቢና በአጎራባች አካባቢዎች የሚደረጉ ሰላማዊ ሰልፎችን ከለከለ። የታክስ ጭማሪን ገቢራዊ የሚያደርገውን የፋይናንስ ሕግ መውጣትን ተከትሎ በኬንያ የተቀጣጠለው ህዝባዊ ተቃውሞ አሁንም እንደቀጠለ ነው። ፕሬዚዳንት ዊሊያም ሩቶ ተቃውሞ የቀሰቀሰውን ሕግ በመሻር ካቢኔያቸው ሙሉ በሙሉ ከስራ አሰናብተው ተጨማሪ ማሻሻያዎች እንደሚያደርግ ቃል ቢገቡም የፕሬዚደንቱ ከስልጣን መነሳት የሚጠይቁ ሰላማዊ ሰልፎች በተከታታይ በመካሄድ ላይ ናቸው። የሰላማዊ ሰልፈኞችና የህዝቡ ደህንነት ለማረጋገጥ ተቸግሬያለሁ ያለው የሀገሪቱ ፖሊስ ከዛሬ ጀምሮ ሰላማዊ ሰልፎችን በማዕከላዊ ናይሮቢና በዙሪያ በሚገኙ አካባቢዎች እንዳይደረጉ ከልክሏል። በዛሬው ዕለት ሰልፈኞቹ በኡሁሩ ፓርክ ተሰባስበው ወደ ፕሬዚደንቱ ቤተ መንግስት በማቅናት ተቃውሟቸውን ለማሰማት እቅድ ይዘዋል። የሀገሪቱ ተጠባባቂ የፖሊስ አዛዥ ግላክሶ ካንጃ ሰላማዊ ሰልፎቹ መሪ ስለሌላቸው ወደ አመፅ እየተቀየሩ ነው ብለዋል። በዚህ ሁኔታ የዜጎችን ደህንነት ማስቀጠል ስለማይቻል ተጨማሪ መመሪያዎች እስኪተላለፉ ድረስ ሰልፍ ማካሄድ ተከልክለዋል ነው ያሉት። በተጨማሪም የተደራጁ የወንጀል ቡድኖች በርካታ የንግድ እንቅስቃሴ በሚከናወንበት ማዕከላዊ ናይሮቢ ሰልፉን በመጠቀም ወንጀሎችን ለመፈጸም ስለመዘጋጀታቸው ፖሊስ መረጃ እንደደረሰው ገልጸዋል። ሰላማዊ ሰልፎችን ማካሄድ ህገ መንግስታዊ መብታችን ነው ያሉት ኬንያውያን ፖሊስ ሰላማዊ ሰልፍ የመከልከል መብት የለውም በሚል ለዛሬ የያዙ ተቃውሞ ፕሮግራም እንደሚቀጥል በማህበራዊ ትስስር ገጾች መረጃዎች እየተለዋወጡ ነው። ፕሬዚዳንት ዊሊያም ሩቶ ከስልጣን እስካልተነሱ ድረስ ተቃውሞውን እንቀጥላለን የሚሉ ሰልፈኞቹ በሰልፉ ላይ ህይወታቸውን ላጡ ዜጎች ፖሊስ ተጠያቂ እንዲደረግም በመጠየቅ ላይ ናቸው። የኬንያ ሰብአዊ መብት ኮሚሽን ባወጣው መረጃ መሰረት ለሳምንታት በቀጠሉ ሰልፎች እስካሁን 50 ሰዎች ሲገደሉ 413 ሰዎች ደግሞ ቀላልና ከባድ ጉዳት ደርሶባቸዋል። ፕሬዚዳንት ጆ ባይደን ለመግደል ሲዝት የነበረው ግለሰብ ታሰረ። የፊታችን ህዳር ወር ላይ ሊካሄድ ቀነ ቀጠሮ የተያዘለት የአሜሪካ ፕሬዚዳንታዊ ምርጫ በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ይገኛል። በምርጫው ላይ የዴሞክራቲክ ፓርቲ እጩ የሆኑ ፕሬዚዳንት ጆ ባይደን ላይ የግድያ ዛቻ ሲያስተላልፍ የነበረው ተጠርጣሪ ለእስር ተዳርጓል። እንደ ኤንቢሲ ዘገባ በፍሎሪዳ ግዛት ነዋሪ የሆነው ጃሰን ፓትሪስ የተባለ የ39 ዓመት ሰው ፕሬዚዳንት ባይደን እንደሚገድል ዝተዋል። የተለያዩ የማህበራዊ ትስስር ገጾችን በመጠቀም ፕሬዚዳንት ባይደን እንደሚገድል የዛተው ይህ ተጠርጣሪ በፖሊስ ቁጥጥር ስር ውለዋል ተብሏል። ጃሰን ከፕሬዚዳንት በተጨማሪ ሌሎች የተለያዩ ኃላፊዎች እንደሚገድል መዛቱም በዘገባው ላይ ተጠቅሷል። ፕሬዚደንት ጆ ባይደን በፍሎሪዳ ባለ አንድ የሕክምና ተቋም የጤና ምርመራ በማድረግ ላይ ሳሉ ግድያ የመፈጸም እቅድ እንደነበረውም ተገልጿል። ባሳለፍነው ቅዳሜ ዕለት የሪፐብሊካን ፓርቲ እጩ የሆኑት የቀድሞ ፕሬዚዳንት ዶናልድ ትራምፕ በፔንሲልቬኒያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ያሉ የግድያ ሙከራ ተደርጎባቸዋል። ለጥቂት ከሞት ተርፏል የተባለው ዶናልድ ትራምፕ ቀላል ጉዳት ደርሶባቸውም የተባለ ሲሆን ሕክምናቸው ካደረጉ በኋላ በአደባባዮች ላይ ታይተዋል። የግድያ ሙከራን ያደረገው የተባለው የ20 ዓመት አሜሪካዊ ሲሆን የጸጥታ ኃይሎች በወሰዱት እርምጃ ወዲያውኑ መገደሉ ይታወሳል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።